በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። ማዕረግ። ወንድሞቻችን ሆይ፣ እስካሁን የአባታችንን የኒፎንን ሕይወት ስናካፍላችሁ እንደቆየነው መጨረሻውንም ልናሳውቃችሁ ወደድን። አንድ ሌሊት እንደ ልማዱ ጸሎት ካደረገ በኋላ ምንጣፉ ላይ ጋደም አለ። ወዲያው እንቅልፍ ሸለብ አደረገው። በሕልሙም ብዙ ነጫጭ በጎች የተሰማሩበት በጣም ሰፊ መስክ ተመለከተ። በጎቹ መስኩ ላይ ተሰማርተው ቢታዩም በአጠገባቸው ግን እረኛ አልነበረም። ኒፎን በጎቹ ያለ ጠባቂ ብቻቸውን እንዴት ሊሰማሩ እንደቻሉ በመደነቅ ያስብ ነበር። ጠባቂያቸው በመካከላቸው አለመኖሩን አይቶ ተኩላ ሊነጥቃቸውና ብዙ በጎች ሊጠፉ ይችላሉ እያለ ሲያወጣና ሲያወርድ ሳለ ታላቅ ግርማ ሞገስ የተጎናጸፈ ጸጉሩ ከፊቱ ወደ ኋላ የገባ አንድ ሰው ወደ እርሱ ቀረበ። የኒፎንን ፊት ትኩር ብሎ እያየ ሲያጠናው ከቆየ በኋላ የንጉሡን በጎች ቆመህ የምትመለከትና ስለ እነርሱ የምትመራመር ስለምንድን ነው ሲል ጠየቀው። አባቴ፣ እነርሱን ቆሜ የምመለከተው እጅግ የሚያምሩ በመሆናቸውና ብቻቸውን ያለ ጠባቂ መሰማራታቸው አስደንቆኝ ነው። ራሰ በራው ሰውም እንደነገርኩ እነዚህ የንጉሡ በጎች ናቸው። ወደ አንተ የመጣሁትም የእነርሱ እረኛ እንድትሆን መመረጥህ ልነግርህ ነው። ሰውየውም ቀጥሎም ንጉሡ በቤተ መንግስቱ ከሚያገለግሉት አንዱ እንድትሆን መርጦሃል። እነዚህን በጎች ተግተህ እንድትጠብቅ አደራ እንድናስረክብህ ትእዛዝ ተሰጥቶናል። ይህን አገልግሎት ላለመቀበል ምክንያት በማቅረብ አትድከም። አደራህን በጎቹን በሚገባ በመጠበቅ ከተወጣህ ደመወዝህ በንጉሡ ዘንድ ተጠብቆ ይቆይሃል አለው። ይህን ከነገረውና በጎቹን የሚያሰማራበትን የእረኛ በትር በእጁ ካስጨበጠው በኋላ ተሰወረው። ቅዱሱ ከሕልሙ ከነቃ በኋላ ፍጹም ሐሳብ ገባው። ምን አይነት እንግዳ ሕልም ነው ሲል ተደነቀ። ትንሽ ቆይቶ ግን የሕልሙ ትርጉም ይገለጥለት ጀመር። በሕልሙ ያነጋገረው ሰው የተወደደ ሐዋርያ ቅዱስ ጳውሎስ ነበር። መስኩ ቤተ ክርስቲያን፣ በጎቹ የእግዚአብሔር ሕዝቦች የሆኑት ክርስቲያኖች ናቸው። ቅዱሱ ትርጉሙ ከተገለጠለት በኋላ በቁስጥንጥንያ ባለች ቤተ ክርስቲያን ላይ ጵጵስና እንዳይሾም ሰግቶ በጣም ተጨነቀ። በእግዚአብሔር ሕዝብ ላይ ተሹሞ ኃላፊነትን እንደ መቀበል የሚፈራው ምንም ነገር አልነበረም። በጊዜው የንግስቲቱ መናገሻ ከተማ ጳጳስ እጅግ የተወደደው እስክንድር ነበር። እርሱም በታላቁ ቆስጠንጢኖስ ዘመነ መንግስት የከተማዋ ጳጳስ የነበረው ሜትሮፋነስ ሲሞት የተተካ ነው። ቅዱሱም ከሐዘኑ የተነሳ እንባው እየፈሰሰ በሕይወቴ ዘመን ሁሉ ከሹመትና ከክብር ይሰውረኝ ዘንድ ፈጣሪዬን ስለምነው ነበር። አሁን ግን የፈራሁት ሁሉ ሊደርስ እነሆ ቀረበ። እኔም ከነቢዩ ከዮናስ አልበልጥምና ከተማዋን ለቅቄ ማንም ወደማያውቀኝ ቦታ መሄድ አለብኝ ብሎ ወሰነ። ጊዜ ሳያጠፋ በባት ውስጥ የነበሩትን ጥቂት ነገሮች ይዞ በመርከብ ተሳፈረ። የአየሩ ጠባይ ለመርከብ ጉዞ ተስማሚ ስለነበር ወደ እስክንድሪያ ጉዞ ጀመረ። እኛ መርከብ በተሳፈርንበት ቀን ወደ እስክንድሪያው ጳጳስ እለእስክንድሮስ የሚሄዱ የቁስጥንጥንያ ሰዎች አብረውን ተሳፈሩ። የከተማቸው ጳጳስ ክርስቶፎር አርፎ ነበርና እለእስክንድሮስ እግዚአብሔር ያመለከተውን መልካም እረኛ እንዲሾምላቸው ለመጠየቅ እየተጓዙ ነበር። የእስክንድሪያው ሊቀ ጳጳስ እለእስክንድሮስ መልእክተኞቹ ለዚያ ሹመት የተገባውን በጸሎት እግዚአብሔርን ጠይቆ እስኪገልጽለት ጥቂት ቀን እንዲታገሱት ጠየቃቸው። በዚህ ጉዳይ ላይ ወደ እግዚአብሔር ልመና ባቀረበበት ሌሊት በሕልሙ እጅግ የሚያምርና ግርማ ሞገስን የተጎናጸፈ ሰው ተመለከተ። ሰውየውም ለቁስጥንጥንያ ጳጳስ እንዲሆን ማንን አስበሃል እያለ ይጠይቀው ነበር። ማንን ማድረግ እንዳለብኝ ስላላወቅኩ ወደ እግዚአብሔር እንዲገልጽልኝ እየተማጸንኩ ነው ሲል መለሰ። እግዚአብሔር ጸሎትህን ሰምቷል፣ ማንን እንደምትሾምም ይገልጥልሃል። ለዚህ ሹመት እግዚአብሔር የመረጠው እስከ ዛሬ ራሱን ሰውሮ የሚኖር አንድ የተወደደ አገልጋይ ነው። ነገ ካህናቱን ይዘህ ወደ ቤተ ክርስቲያን ሂድ። ራሰ በራ ካለመሆኑ በቀር በመልክ እኔን የሚመስል ሰው በሕዝቡ መካከል ታገኛለህ።
ፈቃደኛ ባይሆንም ለቁስጥንጥንያ ክርስቲያኖች ጳጳስ እንዲሆን እሱን ሹመው አለው። በማግስቱ ሊቀ ጳጳሱ እለእስክንድሮስ የሚያስፈልገውን ነገር ሁሉ አሟልቶ ከካህናቱ ጋር ወደ ቤተ ክርስቲያኑ ሄደ። በቤተ ክርስቲያኑ ቆሞ የቅዱስ ጳውሎስን ስዕል አጥብቆ ይመለከት ነበር። ምክንያቱም በሕልሙ ያነጋገረው እርሱ እንደሆነ አውቋል። የሚገቡትንም ሁሉ አንድ በአንድ እየተመለከተ መልካቸው ከቅዱስ ጳውሎስ ስዕል ጋር መመሳሰሉን ይገመግም ነበር። በሕዝብ ዘንድ መታወቅን እንደሚጠላ እግዚአብሔር ስለሚያውቅ ሊሆን ያለውን ሰውሮበት ነበርና ኒፎን ምንም አልጠረጠረም። በማለዳው ተነስቶ ልጄ፣ በዚህ ማንም የሚያውቀን ሰው ስለሌለ ወደ ቤተ ክርስቲያን ለጸሎት እንሂድ አለኝ። በመንገድም ሳለን ልጄ፣ ለምን እንደሆነ ባላውቅም ልቤ በሐዘን ተሞልቷል። የሚገርመው ግን በተመሳሳይ ሁኔታ ፍጹም ሰላምም ይሰማኛል። ምን ነገር ሊገጥመኝ እንደሆነ አልገባኝም። ይህን እየተነጋገርን ቤተ ክርስቲያን ስንደርስ በጣም ብዙ ሰው መሰብሰቡን አየን። ሊቀ ጳጳሱ ኒፎንን ከተመለከተው ሰዓት ጀምሮ ዓይኑን ከእርሱ ላይ ሊነቅል አልቻለም። የቅዱስ ጳውሎስን ስዕልና ቅዱሱን እያፈራረቀ አንዴ የቅዱስ ጳውሎስን ስዕል ደግሞ ቅዱሱን በጥንቃቄ ይመረምራል። በመልክ መመሳሰላቸው እጅግ አስደነቀው። ወደ ሊቀ ዲያቆን ወደ አትናቴዎስ ጠጋ ብሎ በጆሮው ያ ሰውና ቅዱስ ጳውሎስ ምን ያህል በመልክ እንደሚመሳሰሉ ትመለከታለህን? አለው። ሊቀ ዲያቆኑም ጌታዬ፣ እውነት ነው፣ በጣም ይመሳሰላሉ። የክርስቶስን መንጋ ለመጠበቅ የተገባው ሰው ነው። እነሆ በእርሱ ላይ ከከበሩ ድንጋዮች የተሠራ አክሊል ደፍቶ ዙሪያውንም የእግዚአብሔር መላእክት ከበውት አያለሁ አለ። ፓትርያርኩ ወደ እርሱ እንዲቀርብ ከጠራው በኋላ በተቀደሰ ሰላምታ ሳመው። ሊያደርግ ያሰበውን ምንም ሳያሳውቅ አባታችን እባክህ ተቀመጥ ሲል ጋበዘው። ብፁዕ ኒፎንም እየሆነ ባለው ነገር ተደንቆ በዚህ ፍጥነት ስለኛ እንዴት ሊያውቁ ቻሉ እያለ ያስብ ነበር። ባመለከቱት ወንበር ላይ እንደተቀመጠ ሊቀ ዲያቆናት አትናቴዎስ ወደ እርሱ ቀርቦ አባታችን ኒፎን፣ ሳታውቀውና ሳትፈልገው ስትሸሸው ወደ ነበርከው መጥተሃል። በእውነተኛ ትሑት ልቡና ሹመትን ስትሸሸው ስለነበር እግዚአብሔር እስከዚህ ሰዓት አቆይቶታል። አሁን ግን ፈቃዱን ልትቃወም አይገባህም። ምክንያቱም ሁላችንም የእርሱ አገልጋዮች በመሆናችን ትእዛዙን መቀበል ይገባናልና አለው። ቅዱሱ አባቶቻችን በንግግራቸው ከክብር የሚሸሽ እርሱ ወደ ክብር ይመጣል በማለት የሚገልጡት ምን እንደሆነ አሁን ገባኝ ሲል በለሆሳስ ተናገረ። በሌላ ስፍራ ስሸሸ የነበርኩት እነሆ በዚህ አገኘኝ። ነገር ግን እኔ የማይገባኝና ምን እንደሚጠበቅብኝ በቅጡ የማላውቅ ነኝ። የክርስቶስ የሆኑ ነፍሳትን ለመጠበቅ ኃላፊነቱ የሚገባው ለታላላቆቹ ነቢያት ለሙሴና ለኤልያስ፣ ለቅዱስ ጴጥሮስና ለቅዱስ ጳውሎስ እነርሱንም ለምትመስሉ ለእናንተ ነው። ፓትርያርኩም አቋርጦት አባታችን፣ በዙሪያችን እረኛ ፈልገው ለተሰበሰቡት መንጋዎች ትጠብቃቸውና ትንከባከባቸው ዘንድ እግዚአብሔር መርጦሃል አለው። ብፁዕ ቅዱስ አባቴ ሆይ የባሪያን ቃል ስማ። አንተ ለምትለው ኃላፊነት የምበቃ እንዳልሆንኩ በእውነት እነግርሃለሁ። የሆነ ሆኖ የእግዚአብሔርን ፈቃድ መቃወም አይቻልምና ያዘዘህን ሁሉ ፈጽም አለው። ፓትርያርኩም እለእስክንድሮስ አባታችን እኔ እንዳንተ የበቃ ሆኜ ብገኝ ምን ያህል መታደል ነበር በማለት መለሰለት። አስፈላጊው ነገር ሁሉ ከተዘጋጀ በኋላ ሥርዓተ ሲመቱን ለማድረስ ሁሉም ዙሪያውን ቆሙ። ሥርዓተ ጸሎቱን እያደረሱ በመጀመሪያ ዲቁና ሾሙት። ትንሽ ቆይተውም ቅስና ሾሙት። በመጨረሻም ሲመተ ጵጵስናን አድርሰው ቀቡት። በዚያ የተሰበሰቡ ሁሉ ደስታቸውን ሲገልጹ የእርሱ እንባ ግን ሳያቋርጥ ይወርድ ነበር። ቅዱስ አትናቴዎስ የእግዚአብሔር ቅዱስ መንፈስ በእሳት አምሳል በፓትርያርኩና በብፁዕ አባ ኒፎን ላይ ሲወርድ አይቶ ከነፍሱ ጥልቅ ሐሴት አደረገ። ሕዝቡም እንደ መላእክት በደስታ ዙሪያውን ከበቡት። እስክንድርያ ለ3 ቀን ያህል ቆየን። በእነዚያ ቀናትም አባቶች በየተራ የጌታችንን ቃል ለሕዝቡ እያብራሩ አስተማሩ። በዚያ የተሰበሰበው ሕዝብም በትምህርታቸው ጣዕም እጅግ ይደነቅ ነበር።
እግዚአብሔርን ጥራ በመከራ ጊዜ፣ ያድናልና ካዘን ከትካዜ ጋሻና ጦር።